ሰላም ጤና ይስጥልን ውድ የአርትስ ኦንላይን ተከታታዮች፣ የዕለተ አርብ ጥር 20 ቀን 2014 ዓ.ም ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አክሊሉ ማሬ ቆይታ አደርጋለሁ። ኔልሰን ማንዴላ ቀድሞ ወታደራዊ ስልጠና የወሰዱበት የኮልፌ ፖሊስ ማሰልጠኛ ማዕከል ወደ ሙዚየምነት ተቀይሮ የቱሪስት መዳረሻ ሊሆን ነው ተባለ። የኢትዮጵያ ፖሊስ ዩኒቨርሲቲና የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ ማዕከሉን የቱሪስት መስህብ ለማድረግ የሚያስችል የስምምነት ሰነድ ተፈራርመዋል። የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዝደንት ምክትል ኮሚሽነር ጄኔራል መስፍን አበበ ከዚህ ቀደም ታላቁ የነጻነት ታጋይ ኔልሰን ማንዴላ የትግል ሕይወት የመጀመሪያ ምዕራፍ የሆነውን ወታደራዊ ስልጠና የወሰዱበትን ማዕከል ወደ ሙዚየምነት ለመቀየር ቢሮው የመስክ ምልከታ አድርጎ እንደነበር ገልጸዋል። ፕሬዚደንቱ አክለውም አሁን የስልጠና ማዕከሉ የቱሪስት መስህብ እንዲሆን የስምምነት ፊርማ ላይ በመድረሳቸው ደስተኛ መሆናቸውን ተናግረዋል። የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው በበኩላቸው የጥቁር ሕዝቦች የነጻነት ታጋይ ኔልሰን ማንዴላ ወታደራዊ ስልጠና የወሰዱበት ህንፃን የቱሪዝም መዳረሻ ስፍራ ማድረግ በአፍሪካውያን መካከል ሁለንተናዊ ትስስር እንደሚፈጥር ተናግረዋል። ሙዚየሙ የፖሊስ ቀደምት ታሪክ የሚዘከርበትና ኢትዮጵያ በአፍሪካ የነጻነት ታሪክ ትልቅ ድርሻ እንደነበራት ማሳያ ይሆናል መባሉን ከፌዴራል ፖሊስ ያገኘነው መረጃ ያመላክታል። በአፍሪካ ህብረት የመሪዎች ጉባኤ የኮቪድ-19 ፕሮቶኮል በአግባቡ በመተግበር ለመከላከል አስፈላጊው ዝግጅት ተደርጓል ተባለ። በጉባኤው የሚታደሙ እንግዶችን ጤንነት ለመጠበቅ በየዕለቱ ፈጣን የኮቪድ-19 ምርመራ ይደረጋል ሲሉ የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። የጉባኤው ተሳታፊዎች ሁሉ የምርመራ ውጤትና የክትባት ሰርቲፊኬት ይዘው መምጣት ግድ መሆኑንም ገልጸዋል። እንግዶች ኤርፖርት ሲገቡና በሚያርፉባቸው ሆቴሎች እንዲሁም ስብሰባው በሚካሄድባቸው ቀናት ሁሉ አስፈላጊውን የኮቪድ መከላከል ጥንቃቄ እንዲያደርጉ ቁጥጥር የሚደረግ መሆኑንም ዶክተር ሊያ ተናግረዋል። እንግዶችን ተቀብለው የሚያስተናግዱ ሆቴሎች የኮቪድ ፕሮቶኮልን በመጠበቅ ማስተናገድ እንዲችሉ ከቱሪዝም ሚኒስቴር፣ ከአዲስ አበባ ከተማ አስተዳደርና ከሌሎችም አካላት ጋር በመወያየት መመሪያ ወጥቷል፣ እንዲተገበርም ይደረጋል ተብሏል። በከተማዋ እንቅስቃሴ ላይ ማህበረሰቡ በትራንስፖርትና በሌሎችም የህዝብ መገልገያ ስፍራዎች ላይ አስፈላጊውን የመከላከል ጥንቃቄ ማድረግ እንዳለበትም አሳስበዋል። የዘንድሮ የመሪዎች ጉባኤ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ሀሳብ ነው የሚካሄደው። በኮቪድ-19 ወረርሽኝ ምክንያት የአፍሪካ ህብረት የመሪዎች ጉባኤ ከዚህ ቀደም የፊት ለፊት ስብሰባ ሳይካሄድ መቅረቱ ይታወሳል። ኢትዮጵያ የዜጎቿን የግል ዳታ ለመጠበቅ ይረዳት ዘንድ ጠንካራ የግል ዳታ ጥበቃ አዋጅ እያረቀቀች መሆኑን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። ጠንካራ የግል ዳታ ጥበቃ ስርዓት መኖር ለጤና፣ ለትምህርት፣ ለፋይናንስ፣ ለትራንስፖርት ዘርፍ መጎልበት ትልቅ ጠቀሜታ እንዳለው ኤጀንሲው አብራርቷል። የዲጂታል ቴክኖሎጂ እያደገ መምጣቱን ተከትሎ ሰዎች የመረጃ ልውውጣቸውንና የገንዘብ ዝውውራቸውን በዲጂታል መልኩ ስለሚያደርጉ ጥበቃው አስፈላጊ ነው ተብሏል። ከዚህ በተጨማሪም መንግስት ለዜጎች የሚያቀርባቸውን አገልግሎቶች ተደራሽነት ያሰፋል፣ እንግልትን ይቀንሳል፣ በሂደትም ያስቀራል፣ ታማኒነቱንም ከፍ ያደርጋል ነው የተባለው። የግል ዳታ አቀናባሪዎችና ተቆጣጣሪዎች የግል ዳታን ሰብስበው በመመዝገብ፣ በማደራጀትና በማዋቀር ይጠቀማሉ። በተለያዩ መንገዶችም ለሶስተኛ ወገኖች ይፋ ያደርጋሉ። እነዚህ አካላት የግል መረጃዎችን ሲያቀናብሩ የግል ዳታ ማቀናበር መርሆዎችን ባከበረና የባለቤቶችን መብት በጠበቀ መልኩ መሆን ይገባል ነው ያለው ኤጀንሲው። ኢትዮጵያ የግል ዳታ ጥበቃ ስርዓት በመፍጠር ለግል ዳታ ጥበቃ የነቃ ዜጋን በማፍራት የግል ዳታ ጥበቃን የሚያረጋግጡ ቴክኖሎጂዎችን የመጠቀምን ባህል በማጎልበትና ዓለም አቀፍ ትስስርን በመገንባት እንዲሁም በማስፋት የዲጂታል ኢኮኖሚን በጽኑ መሰረት ላይ ለማቆም እየሰራች የምትገኝ መሆኑንም ኤጀንሲው ገልጿል። ባደጉ ሀገራት ያሉ የዳታ ተቆጣጣሪዎች የያዟቸውን የግል ዳታዎች በኢትዮጵያ እንዲቀናበር ሁኔታዎችን ማመቻቸት ኢንቨስትመንትን እንደሚያበረታታና የስራ እድልንም እንደሚፈጥር ተመላክቷል።
በመጨረሻም ሞሮኮ የኮቪድ-19 ክትባት ማምረቻ ፋብሪካ ግንባታ መጀመሯን ይፋ አደረገች። ሴንሲዮ ፋርማቲክ የተሰኘውን ይህንን ፋብሪካ የምትገነባው ከስዊድኑ ሬሲፋርም ከተባለው ኩባንያ ጋር በመተባበር ነው ተብሏል። ፋብሪካው እንደ አውሮፓውያኑ አቆጣጠር በ2024 ላይ 116 ሚሊዮን ዩኒት ክትባት ለማምረት እቅድ መያዟን ነው ያስታወቀው። አልጀዚራ እንደዘገበው የፋብሪካው የግንባታ ማስጀመሪያ ስነስርዓት ንጉስ ሞሐመድ ስድስተኛ በተገኙበት በካዛብላንካ በይፋ ተከናውኗል። እስከ 557 ሚሊዮን ዶላር ወጪ ይደረግበታል የተባለው ፋብሪካው ለሰሜን አፍሪካዊቷ ሀገር በራስ አቅም ዜጎቿን ከበሽታ ለመከላከል ወሳኝ ምዕራፍ ይከፍታል ተብሏል። የክትባት ማምረቻ ፋብሪካው ከኮሮና ቫይረስ መከላከያ በተጨማሪ ሌሎች በሽታዎችም የሚሆኑ ክትባቶችን ለማምረት በሚያስችል መልኩ ነው የሚደራጀው። ሞሮኮ ከዚህ በፊት የቻይናውን ሲኖፋርም የኮቪድ-19 ክትባት በሀገር ውስጥ ማምረት የጀመረች ሲሆን ይህም በየወሩ ከ3 ሚሊዮን ዶዝ በላይ የማምረት አቅም አለው ተብሏል። ክቡራን ተመልካቾቻችን፣ የሰዓቱ የአርትስ ኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። መልካም ጊዜን ተመኘሁ።